ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም ቆንጆ የሆነ ለየት ያለ ከወትሮ ከምንሰራው ለየት አድርገን የምንሰራው በጾም አንጀታችንን የደረቀውን ራስ የምናደርግበት ቆንጆ ፍትፍት ነው እየሰራ ነው። ለየት ያለ ነው። በጣም ቆንጆ ነው። ጤናማ ነው። ቪዲዮን እንደምትወዱት ተስፋ አረጋለሁኝ። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። አብራችሁኝ ቆዩ። ይሄ በቅድሚያ ሱፍ ነው ያዘጋጀሁት። ሱፍ ተለቅሞ ቆንጆ ሆኖ ጸድቶ የተቀመጠ ሱፍ ነው። ያው ደግመን ደጋግመን ሰርተነዋል፣ ግን አንዳንድ ያላዩ ሰዎች ካሉ ብዬ ነው። ሱፉን እቀቅለዋለሁኝ። ደግመን የሰራ ነው ያው የሱፉን ጭማቂ እንዴት እንደሚሰራ ማለት ነው። ይሄ ቪዲዮን ሳይሆን ሱፉን ፍትፍት ስንሰራ የሱፉን ጭማቂ ደጋግመን ሰርተነዋል ለማለት ነው። አሁን ሱፉን ቀቅየዋለሁኝ። ሱፉን ስንቀቅለው ደግሞ መብሰሉን የምናውቀው ዝቅጥ ብሎ ወደ ታች ሁሉም ሲወርድ መብሰሉ ያስታውቃል። ከዛ ሲቀዘቅዝልን ቤት ውስጥ ባለን ነገር እንፈጨዋለን ማለት ነው። ይኸው እንደምታዩት በ juicer ነው የፈጨሁት። ባለን ነገር ቤት ውስጥ ተጠቅመን ባህላዊንም መፍጫ ቢሆን ሙቀጫ ወይም የጁስ መጭመቂያም ቢሆን ባለን ቤት ውስጥ ባለን እንፈጨዋለን። እንዲህ በቀላሉ ትንሽ ቀዝቃዛ ውሃ ጨምሬበት ፈጭቸዋለሁ። ከዛ ደግሞ እንደዚህ እንደምታዩት አጥልየዋለሁኝ በጥብጬ ማለት ነው። በወፍራሙ ነው እኔ የተጠቀምኩት። ስናዘጋጅ ጭማቂው ወፈር ቢል ቆንጆ ጣዕም ይኖረዋል ማለት ነው። እና እንደምታዩት የሱፍ ውሃ በጣም ወፍራም ነው። ይኸውላችሁ በጣም ወፍራም ነው። ይህ ለመጠጥም ይሆናል፣ ለፍትፍትም ይሆናል። ቅድሚያ የሱፉን ጭማቂ አዘጋጅቻለሁ ማለት ነው። በወፍራሙ አዘጋጅቸዋለሁ። ሌላው ይሄ ሽምብራ ክክን የተጠቀምኩት እኔ ዛሬ፣ እናንተ ያላችሁን ሽሮ ነው የምንጠቀመው ማለት ነው። ግን ሽሮ ለሌለን የለንም ብለን ከምንተው እኔ አለኝ በእርግጥ ግን ለእናንተ ለማሳየት ነው። የሽምብራ ክክን የተጠቀምኩት። ያለን አተር ክክም ካለን የባቄላ ክክም ካለን አጠገባችን ባለ ነገር እንጠቀማለን ማለት ነው። ይሄ እንደምታዩት የሽምብራ ክክ ነው፣ ግን በስሎ የተዘጋጀ ነው። ደጋሚ ደግሞ አምሰዋለሁ ቀስ ብዬ በደንብ እሳት ገባ አርጌ ለፍትፍቱ እንዲያመቸኝ በደንብ ነው ማምሰው ማለት ነው። በደንብ ነው ማበስለው። የሽምብራ ክክ ነው። ያው ሽሮ ስናዘጋጅ በስሎ ነው የሚዘጋጀው በእርግጥ። ስለዛ ሽሮ ካለን ሽሮ መጠቀም እንችላለን። ለሌለን ሰዎች ግን ደግሞ ይሄንን አማራጭ መጠቀም እንችላለን። እንደምታዩት በደንብ በስሎልኛል። ቀስ ብዬ ቃርጌ ማር እስከሚመስል ድረስ ውስጡ ብስል እንዲል ነው ያበሰልኩት። መግለብለብ የለበትም፣ ብስል እንዲል ቀስ ብለን አሁን ቅመም ያለንን መጠቀም እንችላለን። እዚህ ላይ ትንሽ ኮሮሪማ አድርጌያለሁ፣ ትንሽ ድንብላል ጨምሬያለሁኝ። ይሄ ደግሞ ነጭ ቅመም ወይ ነጭ አዝሙድ የምንለው ትንሽ ጨመርኩኝ። አብሽ ደግሞ ትንሽ ከዛ አብሬ አመሰዋለሁኝ። ይህንንም ለትንሽ ደቂቃ አይደለም ብዙ ሳይሆን ለትንሽ ጊዜ አመሳ አመሳ አደርገዋለሁኝ ማለት ነው። እና ሽታውን ቆንጆ ያደርግልናል። ግድ ይሄ መሆን የለበትም። ያለንን ቅመም ቤት ውስጥ ማለት ነው ያለንን ቅመም መጠቀም እንችላለን። በዚህ መልኩ አብስየዋለሁ ክኩን ቆንጆ አድርጌ፣ ያው መልኩም ቀይ እስከሚሆን ድረስ በደንብ መብሰል አለበት ማለት ነው። ይሄን ደግሞ ሲቀዘቅዝልኝ እፈጨዋለሁ። ባለን ነገር እንፈጨዋለን። እኔ በቡና መፍጫ ነው ራሱ የፈጨሁት። አንደኛ ሽምብራ ነው፣ ጉልበት የለውም፣ ወዲያው ነው የሚደቅልኝ።
ከቅመማ ቅመሙ ጋር አርጌ አንድ ላይ ፍጭት አደርገዋለሁኝ። እና ክኩም በደንብ መብሰል አለበት። በደንብ ነው ያበሰልኩት። እሳቱን ገባ አርጌ በደንብ ቆንጆ አርጌ ነው ያመስኩት። ከዛ የፈጨሁትን እቃ ላይ ገለብጠዋለሁኝ። ቆንጆ ሆኖ ስለታመሰ ያው አይጠቁርም። በዛ ላይ ሽታው ልነግራችሁ አልችልም። ሽታው በጣም ቆንጆ ነው፣ ደስ የሚል ሽታ ነው ያለው። ይሄንን አሁን ወደ ቀጣይ ስራዬ እገባለሁ ማለት ነው። የሽሮውን የሽምብራ ሽሮውን በዚህ መልኩ አዘጋጅቻለሁ፣ ለፍትፍት የምጠቀመው ማለት ነው። ይሄ ቅድም የጨመቅኩት የሱፉ ጭማቂ፣ ቲማቲም፣ ቃሪያ፣ ሽሮ፣ የሽምብራ ሽሮን የተጠቀምኩት፣ ያላችሁን መጠቀም ትችላላችሁ። ጨው፣ ነጭ ሽንኩርት፣ ጤና አዳም፣ ቀይ ሽንኩርት እነዚህን ከታትፌ አዘጋጅቼ አቅርቤያለሁኝ። አሁን ወደ መፈትፈት እገባለሁ። ይሄ ሱፉ ነው እንደምታዩት፣ በጣም ወፍራም የሱፍ ጭማቂ ማለት ነው። ካዘጋጀሁት ሽሮ ላይ ደግሞ አሁን ጨምሬ የሚበቃንን ያህል ጨመር አድርገን እንበጠብጣለን ማለት ነው። ሽሮውም ትኩስ ስለሆነ ቆንጆ ነው፣ ሽታው ደስ ይላል። ሱፉም ስበጠብጠው ወፍራም ነው። እንዴት እንደሚጣፍጥ እንዴት ብዬ ልንገራችሁ። በጣም ቆንጆ ነው፣ ጤናማ ነው። ይህን ከበጠበጥኩት በኋላ የከታተፍነውን አትክልት እንጨምርበታለን። ቀይ ሽንኩርት ጨምሬያለሁ። መጠኑን ያው እንደምትፈልጉት ቢያንስም ቢበዛም ችግር የለውም። ቃሪያ ጨምሬያለሁኝ። ቲማቲም፣ ጨምሬያለሁ። ነጭ ሽንኩርታችንን ጨምረናል። ጨው፣ እነዚህን አቀላቅለን አንድ ላይ የተከተፈውን ጤና አዳም ጨምሬያለሁ። ሽታውን ቆንጆ ነው የሚያደርገው። ጤና አዳም ለጤናም ቆንጆ ነው። እሱን ጨምሬያለሁኝ። እንደዚህ ቆራርጬ ያስተካከልኩት እንጀራ አለ። እንጀራችንን ጣል ጣል እያደረግን እንፈተፍታለን ማለት ነው። ለፍትፍቱ ቆንጆ ጣዕም እንዲኖረው ትልቁ አስተዋጽኦ የሚያደርግልን የጭማቂው ውፍረት ማለት ነው። ጭማቂውን ስንሰራ ወፈር ማለት አለበት እንዳልኳችሁ። ይሄ ምግብ ጾም ከመፍታታችን በፊት ብንጠቀመው በጣም ቆንጆ ነው። አንጀታችንን ለስለስ ያደርግልናል። መልኩም ያምራል። ያው እንደምታዩት ደረቅ ማድረግ የለብንም። ፍትፍቱን ስንፈተፍት ላላ ማለት አለበት። ውሃው ዘለል ማለት አለበት። ፈሳሹ ማለት ነው። ሲቆይ ደግሞ እየደረቀ ስለሚመጣ ከጭማቂውም ቀረት ማድረግ እንችላለን። የሚቆይ ከሆነ፣ ፍሪጅ የምናቆየው ከሆነ በዚህ መልኩ እንደዚህ በአማረ መልኩ ይህንን ጤናማ የሆነ ፍትፍት፣ ልዩ የሆነ ፍትፍት ጾም ከመፍታታችን በፊት ብንሞክረው ቆንጆ ነው እላለሁኝ። በጣም ትወዱታላችሁ። ለየት ያለ ነው፣ ጤናማ ነው። በቤታችን በቀላሉ እንዲህ ማዘጋጀት እንችላለን ማለት ነው።
እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።